ሰላም ሰላም፣ ጤና ይስጥልኝ፣ እንደምን አላችሁ? Gmail account በስልካችን እንዴት መክፈት እንችላለን ብላችሁ በጠየቃችሁ መሰረት እንዴት በስልካችን መክፈት እንችላለን የሚለውን በጋራ እናያለን ማለት ነው። በቅድሚያ Chrome browser ጋር እንገባለን። ያው እኔ Chrome ገባው። እዚህ Chrome ከገባን በኋላ እዚህ ሶስት ነጥብ አሉ፣ እነሱ ጋር እንገባለን ቀጥታ። እዚህ ጋር ከገባን በኋላ ከስር እንደምታዩት desktop site የሚል አለ። እሱን select እናደርጋለን ማለት ነው። ያው desktop site የሚለውን active እናደርጋለን። ምንድነው ይሄ? ለእኛ እንዲመቸን ልክ እንደ ኮምፒውተር ሆኖ እንዲመቸን ነው ማለት ነው። Then እዚህ search ማድረጊያው ጋር ምን ብለን እንጽፋለን? Gmail sign up፣ Gmail sign up ብለን ጽፈን then go እንለዋለን ማለት ነው። Then እንደምታዩት በዚህ መንገድ ይመጣልናል። በዚህ መንገድ ከመጣ በኋላ create Gmail account የሚል አለ። ያው create Gmail account የሚል አለ። እሱን click እናደርጋለን። እሱን click ስናደርግ ቀጥታ በዚህ መንገድ ይከፍትልናል። ከዚህ ጋር እንደምታዩት ምን የሚል አለ? Create Gmail account የሚል አለ። እሱ ጋር እንገባለን ማለት ነው። ከእሱ ጋር እንገባለን። ያው create Gmail account አልኩት። Then እናንተ ከሌላችሁ ይጠይቃችኋል። እኔ ግን ለምሳሌ add account to this device ነው። ሁለተኛ ምከፍት ከሆነ፣ የመጀመሪያ ምከፍት ከሆነ ግን እንደዚህ አይላችሁም። አሁን እኔ ግን ስላለኝ ሌላ Gmail account ምን ነው የምለው? Add account to this device እለዋለሁ ማለት ነው። እናንተ ግን እንደዚህ አይላችሁም ከሌላችሁ ከዚህ በፊት። Then የስልካችን security feature ይጠይቀናል። Password ከሆነ password፣ አሻራ ከሆነ አሻራ። ለምሳሌ እኔ አሻራ ነው፣ አሻራ አስገባ ሰጠዋለሁ። ምክንያቱም የስልኩ privacy ነው ይሄ። Then እዚህ ጋር ምን እንለዋለን? ከስር እንደምታዩት create account፣ create account እንለዋለን ማለት ነው። Then እዚህ ጋር ምን እንለዋለን? For my personal use የሚለውን select እናደርጋለን ማለት for my personal use የሚለውን click እናደርጋለን ማለት ነው። Then እዚህ ጋር ምን መጣ? አሁን already ስማችሁን አስገቡ እያለን ነው። ከዚህ ጋር ለምሳሌ እኔ አስገባው ታሪኩ አስማማው አልኩ። Then ምን እንለዋለን? Next። ይህን ካስገባን በኋላ ቀጥታ ምን እንለዋለን? Next እንለዋለን ማለት ነው። Next አልኩት። ከዚህ ጋር ምን አለ? የተወለድንበትን ወር ለምሳሌ እኔ ላስገባ September፣ ቀኑ አለ፣ ዓመተ ምህረት እዚህ ጋር ይጠይቀናል። ያው አስገባው። Then ጾታ እዚህ ጋር ሙሉ አለን፣ male አልኩ። የእናንተም የራሳችሁን ጾታ ሴት ከሆናችሁ እዚህ ጋር female አለ፣ እሱን መምረጥ ትችላላችሁ ማለት ነው። Then ይህን ከሞላን በኋላ next እንለዋለን ማለት ነው። ይህን ከሞላን በኋላ ቀጥታ next እንለዋለን ማለት ነው። Then አሁን እዚህ ጋር ምን አመጣለን? እንደምታዩት create or your own Gmail address ይላል። ከዚህ ጋር ምን ነው እያለን ያለ? ራሱ default የሰጠን አለ። እዚህ ጋር እንደምታዩት ሶስቱ ምንድን ነው? የመጀመሪያው default ራሱ ሰጥቶኛል። ይሄኛውን መጠቀም ይችላሉ ከሶስቱ አንዱን፣ ወይም ደግሞ የራሳችሁን። ለምሳሌ ለራሳችን ሌላ create እናደርገዋለን። ይህን እንጨራለን። አሁን እነሱ የሰጠን default ይህን ተጠቀም፣ ነፃ ነው ይሄ፣ ማንኛውም ሰው የተጠቀመው ሰው የለም ማለት ነው። ለምሳሌ እኛ ግን create እናደርጋለን። እንደዚህ ጋር create ማድረግ እንችላለን። ኧረ ካላችሁ ይሄን መጠቀም ትችላላችሁ። Otherwise create ማድረግ ይቻላል ማለት ነው። Create ለማድረግ ለምሳሌ እኔ @gmail ብዬ ስለው ካለ ይሰራልኛል ማለት ነው። Already ተይዟል ማለት ነው። እንደዚህ ያላችሁ ተይዟል ማለት ነው። 01 አልኩት፣ ያው አልተያዘም ማለት ነው። Then password፣ አሁን password ደግሞ ካፒታል እንደምታዩት አሁን የማስገባውን እዩኝ፣ small እንደዚህ character ወይ special character የተለያዩ፣ ለምሳሌ እኔ ያልኩኝ then ምን አልኩት? 1 2 3 4 5 እንደዚህ ቁጥር። ግን እናንተ privacy መጠበቅ አለባችሁ። እኔ ለምንም ስለማልጠቀመው ነው invisible ያደረኩት። Then ምን እንለዋለን? በዚህ መንገድ password ኣችን የተለያየ ነው። ይህን password እንዳትጠቀሙ፣ የራሳችሁን password በዚህ ሚስጥር የሆነ create የምታደርጉ። ይህን ካደረግን በኋላ ቀጥታ ምን ነው የምናደርገው? Next እንለዋለን ማለት ነው። Next እንለዋለን ማለት ነው። ይኸው እንደምታዩት ከፈትን ማለት ነው። Already እንደምታዩት በዚህ መንገድ ከፈትን ማለት ነው። ይኸው ታሪኩ 22202@gmail.com ብለን ከፈትን ማለት ነው። Then next እንለዋለን ማለት ነው። Then agree and privacy የሚል አለ። ወደ ታች scroll እናደርግና ስር ላይ እንደምታዩት እዚህ ጋር ምን የሚል አለ? I agree የሚል አለ። ምክንያቱም privacy statement ኡን እስማማለሁ ነው። Agree አልኩት።
Google service check እያደረገ ነው ከ device ኡ ጋር። እስኪጨርስ ይሄን በትዕግስት እንጠብቃለን። Connection ካስቸገረ የተወሰነ ሊቆይብን ይችላል። ያው በዚህ መንገድ ከፍተን ጨርሰናል ማለት ነው። Already Gmail ኡ ተከፍቷል ማለት ነው። Already ቀጥታ ወደ Gmail account ኣችን አሁን መሄድ እንችላለን። ቀጥታ አስገብቶት ነው የምናገኘው። እዛ Gmail ገባው። እዚህ ጋር መጥቼ ልመርጠው ነው አሁን የከፈትነውን። ያው እንደምታዩት እዚህ ጋር አምጦልናል ማለት ነው። አሁን የከፈትነውን በዚህ መንገድ እዚህ ጋር አስቀምጦልናል። ስለዚህ ለምፈልገው purpose መጠቀም እንችላለን ማለት ነው። ይኸው already አዲስ የተከፈተው Gmail account ነው። ይሄን dismiss እንበለው፣ privacy upgrade አድርጉ እያለን ነው። Then በዚህ መንገድ Gmail account ኣችን መክፈት እንችላለን ማለት ነው። ስለተከታተላችሁኝ አመሰግናለሁ። መረጃው ከተመቻችሁ like፣ comment፣ subscribe